በስኳር ኮርፖሬሽን ስር ያሉትን 13 የስኳር ፋብሪካዎች ወደ ግል የሚዛወሩት ሙሉ በሙሉ ይሁን በከፊል ባይታወቅም ሂደቱ ግን እየተጀመረ ነው። ፋብሪካዎቹን የመሸጥ ስራ እንቅስቃሴ በአንድ በኩል ያለ ሲሆን፣ ከዚህ በፊት ተደጋግሞ ሲገለጽ የነበረው በቢሊዮን የሚቆጠር የኮርፖሬሽኑ ዕዳ እንዳለ ነው። ስኳር ኮርፖሬሽን እያናጠረበት ያለው ዕዳና ሽያጩ። በዚህ ጉዳይ ላይ ሸገር በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ የፋይናንስ መምህሩን ዶክተር ሰዋለ አባተን ጠይቋቸዋል። ዶክተር ሰዋለ ስኳር ኮርፖሬሽንን ጨምሮ ሌሎች ወደ ግል ይዛወራሉ የተባሉት የመንግስት የልማት ድርጅቶች ሁለት ዓላማዎች አላቸው ብዬ እገምታለሁ ብለዋል።
እዳውና ሀብቱ ነው matter የሚያደርገው። ለምሳሌ 10 ቢሊዮን ብር ብድር ኖሮበት ድርጅቱ ግን የ20 ቢሊዮን ብር ዕቃ ወይም ሀብት ካለው ሀብቱ 20 ቢሊዮን ነው፣ እዳው 10 ቢሊዮን ነው። ያ ማለት ቀሪው 10 ቢሊዮን የማን ነው ማለት ነው? የ shareholder ኡ ነው ማለት ነው። ስለዚህ shareholder ኡ የሚሸጠው ይሄን 10 ቢሊዮን ነው፣ እዳውን አይደለም። ስለዚህ እዳውንም ምን ያደርጋል ያ ድርጅት? ቀጣይ የሚገባው ተቋም የእዳው ወራሽ ይሆናል። ሀብቱ ግን አለ፣ ያ እዳ መጥቶ invest ተደርጓል። ስለዚህ ገዢውን አይጎዳውም። የማይጎዳውበት ምክንያት ምንድን ነው? አሁን አብዛኛውን ጊዜ investors ብድር በማጣት ነው የሚቸገሩት። የተወሰነ ካፒታል ይይዝና ቢዝነሱን ግን more efficient ለማድረግ እና ለማስፋፋት እንዲሁም ደግሞ ውጤታማ አድርጎ ለመምራት የካፒታል እጥረት ይገጥማቸዋል። አሁን ያን part መንግስት በራሱ መንገድ አምጥቶታል። አምጥቶት እዚህ ድርጅት ላይ ገብቷል። እዚህ ድርጅት ላይ ገብቶ ለታሰበው ዓላማ ውሏል አልዋለም ነው አሁን ጥናቱ እንግዲህ የሚያስፈልገው። ገዢው የመጣው ብድር በትክክል invest ተደርጓል ወይ እዛ ፕሮጀክት ላይ፣ ወደ ሌላ sector divert ተደርጎ ከሆነ እዛ ድርጅት ውስጥ አታገኘውም ሀብቱን፣ እዳው ግን አለ። ያኔ ገዢው ወደ ኋላ ይላል። አሁን ብድር መኖሩ ብቻ አይደለም፣ ብድሩ really ፕሮጀክቱ ላይ በአግባቡ ውሏል አልዋለም የሚለውን ገዢው investor ኡ ማረጋገጥ ይፈልጋል።
በስኳር ፋብሪካዎቹ ላይ ያለው ዕዳ በፕሮጀክቱ ላይ ውሎ ከሆነ ችግር የለውም ያሉት ዶክተር ሰዋለ፣ ያ ካልሆነ ግን ድርጅቱ ወደ ኪሳራ ይሄዳል ብለዋል። የመንግስት አካሄድ ግን ወደ ኪሳራ የሚያደርስ አይመስለኝም ሲሉ ይህን ተናግረዋል።
አሁን ግን መንግስት እየሄደበት ያለውን መንገድ ስናይ በዛ ላይ የደረሰ አይመስልም። እንግዲህ ሀብት ይኖረዋል ድርጅቱ። ያን ሀብት እንግዲህ የግሉ investor በጣም ከፍተኛ ብድር ያለበትን ድርጅት በመግዛቱ ብዙ investor ኡ አይጎዳም። እንግዲህ በዚህ capital structure የሚባል አለ። እንግዲህ በዚህ በፋይናንስ debt እና equity ነው፣ ወይም ደግሞ ከብድር የሚመጣና ከ shareholder የሚመጣ ገንዘብ ነው። ከብድር የሚመጣው ገንዘብ እየበዛ በሄደ ቁጥር shareholder ኦቹ ለ risk አይጋለጡም። ለ risk የሚጋለጠው አበዳሪ ነው። ብድሩ ያለመመለስ እድሉ ይጨምራል። ተቋም በብድር በአብዛኛው በብድር ፋይናንስ ከተደረገ፣ እንደ ባለቤት ግን ስታየው አሁን private sector ኡ እዚህ ድርጅት ጋር መጥቶ በመግባቱ አብዛኛው ሀብት በብድር የመጣ ከሆነ advantageous ነው የሚሆነው። አብዛኛው ገንዘብ የእሱ አይደለም። የእሱ ባልሆነ ገንዘብ ነው የሚሰራው። የእሱ ባልሆነ ገንዘብ ሰርቶ ትርፋማ ከሆነ ተጠቃሚ ይሆናል። ቢከስር ደግሞ የበለጠ ኪሳራው የበለጠ የሚያመዝነው አበዳሪው ላይ ነው። የስጋቱ መጠን ለአበዳሪው ይከፋል።
ከስኳር ኮርፖሬሽን የመንግስትን ድርሻ እየገዙ የሚገቡ ተቋማት መሬት ላይ ያለው እውነታ ብድርና ሀብቱ እንዳለ ሆኖ ብዙ ስራዎች በመሰራታቸውና መንግስትም ድርሻ ስላለው የቢሮክራሲውን ሁኔታ ሊያቃልለው ስለሚችል ድርሻ ገዢዎቹ ያዋጣቸዋል ሲሉም የፋይናንስ መምህሩ ተናግረዋል።
የመንግስትን ድርሻ ገዝቶ ምናልባት ተጨማሪ አክሲዮንም ተሽጦም ቢሆን ወደ ስራ የሚገባ ከሆነ አንደኛ ዘርፉ በጣም አትራፊ ነው። ሁለተኛ አብዛኛው ስራ ተሰርቷል። የመንግስትን የባለቤትነት ድርሻ ካለ ብዙ የ bureaucratic hassle ኦችንም ስለሚያስቀር investor ኦቹ ይፈልጉታል። ሁለተኛ መንግስትም ደግሞ ይሄን ነገር የራሱን inefficiency የማስተዳደር የአቅም ውስንነት በተቻለ መጠን ከ private sector ኡ ጋር collaborate በማድረግ ወደ efficiency ይመጣል፣ ይቀንስለታል። እንዳልኩ ደግሞ ያን የተፈለገውን resource ያገኛል። ለሁሉም win win ነው። ግን ዞሮ ዞሮ መሬት ላይ ያለው ሀቅ ምን ይመስላል የሚለው ነው matter የሚያደርገው። የዚህ ተቋም የሀብትና ዕዳ መግለጫ statement ወይም ደግሞ balance sheet የምንለው ምንድን ነው የሚመስለው? ያሉት ሀብቶች ምንድን ናቸው? እነዚህ ሀብቶች ዋጋቸው value ዋቸው ምን ያህል ነው? እዳው ምን ያህል ነው? የባለቤቱ የ shareholder ኡ contribution አስተዋጽኦ ከዛ ከአጠቃላይ ካለው ሀብት ላይ ምን ያህል ነው? እነዚህን assess አድርጎ በአሁኑ ሰዓት እያንዳንዱ ንብረት ዋጋቸው currently ዛሬ እኔ ልገዛ ብል ዛሬ ላይ ምን ያህል ዋጋ ያወጣል ብዬ machinery ውንም building ኡንም መኪናውን ሁሉንም ነገር ገምቼ ነው። እና ከዛ በኋላ ይህን ሀብት ደግሞ ማን ነው claim የሚያደርገው? የማን የማን ነው? የአበዳሪዎች ነው በግማሽ ባበደሩት የብድር መጠን። ከዛ ውጭ ያለው ደግሞ የ shareholder ኡ ነው። ስለዚህ ያ የሂሳብ ሚዛኑ ነው matter የሚያደርገው።
መንግስት በብዙ መልኩ ችግር ያለባቸውን የስኳር ፋብሪካዎች ቅድሚያ ሰጥቶ ወደ ግል ለማዛወር መወሰኑ ትክክለኛ አካሄድ ነው ሲሉም በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ የፋይናንስ መምህሩ ዶክተር ሰዋለ አባተ ለሸገር ተናግረዋል። አየር መንገድ፣ ቴሌ፣ መብራት ኃይል እንዲሁም የባህር ትራንስፖርትና ሎጂስቲክስ አገልግሎት ሌሎች ወደ ግል ይዞታነት እንዲዛወሩ የተወሰነባቸው የመንግስት የልማት ድርጅቶች መሆናቸው ይታወሳል።